ሰላም ሰላም፣ እንዴት ናችሁ? የደሱ ወልዝት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የህፃናትን የበሽታ የመከላከል አቅምን የሚያጎለብቱ ወደ 9 የሚደርሱ ምግቦችን ዝርዝር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ይቆዩ። ወደ ቪዲዮ ስመለስ እንግዲህ የህፃናትን የበሽታ የመከላከል ስርዓትን ለመገንባት አመጋገብ ትልቅ ዋጋ አለው ማለት ነው። ከ6 ወር በታች ያሉ ህጻናት የእናት ጡት ወተት ብቻ እንዲጠቀሙ ይመከራል። ነገር ግን ህጻናት ከ6 ወር በላይ ሲሆናቸው ከእናት ጡት ወተት በተጨማሪ የተለያዩ ምግቦችን እየጨመረ መስጠት በጣም ተገቢ ነው ማለት ነው። በተለይ ህጻናት 2 ዓመት ሲሞላቸው ደግሞ ጡትን ትተው ሙሉ በሙሉ ወደ ምግብ ይዞራሉ ማለት ነው። ስለዚህ ሁሉም ወላጆችና የህፃናት አሳዳጊዎች የበሽታ የመከላከል ስርዓታቸውን የሚገነቡ ምግቦችን መመገብ ከሁሉም በፊት ቅድሚያ ሊሰጠው የሚችል ነው ማለት ነው። ህጻናት ብዙ ጊዜ የመተንፈሻ አካላት ችግር፣ የሆድ መረበሽ እንዲሁም ደግሞ ትኩሳት ብዙ ጊዜ ያስቸግራቸዋል እና ይሄን ለማስታገስ እና ደግሞ እነዚህን resist ለማድረግ ከተለያዩ ምግቦች ቀይጦ መመገብ ህጻናትን እጅግ በጣም አስፈላጊ ነው ማለት ነው። ህጻናት በቀላሉ በባክቴሪያ፣ በቫይረስ እና በፈንገስ እንዲሁም በሌሎች ጀርሞች እንዳይጠቁ የበሽታ የመከላከል አቅምን የሚያጎለብቱ ወይም ደግሞ የሚደግፉ ምግቦችን መርጦ መመገብም ህጻናትን በጣም ተመራጭ ነው ማለት ነው። በተለይ ደግሞ በማዕድናት፣ ቫይታሚን፣ ጸረ ሙቀታማ ኬሚካሎች ወይም ደግሞ antioxidant ኦች፣ ፕሮቲን እንዲሁም ደግሞ አሰር ወይም ደግሞ ፋይበርን የያዙ ምግቦችን ጨምሮ መመገብ ህጻናትን እጅግ በጣም ለነገ የማይባልና ትኩረት ልንሰጠው የምንችለው ነገር ነው ማለት ነው። ዛሬ እንግዲህ ወደ 9 የሚደርሱ የምግብ አይነቶችን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። በተለይ ደግሞ የህፃናትን የበሽታ የመከላከል ስርዓትን የሚደግፉ፣ የሚያጎለብቱ እንዲሁም ደግሞ የሚያሻሽሉ 9 አይነት የምግብ አይነቶችን ዘርዘር አድርጌ እነግራችኋለሁ ማለት ነው። እስከ መጨረሻ ቪዲዮን ለማየት ሞክሩ። አንደኛ እርጎ ነው። እርጎ እንደሚታወቀው ጤነኛ የሆነ ባክቴሪያ ይይዛል ማለት ነው። ምክንያቱም fermented ሲሆን ብዙ ጊዜ በዚህ process ውስጥ ጤነኛ የሆነ ባክቴሪያዎችን ይይዛል ወይም ደግሞ healthy የሆኑ ባክቴሪያዎችን እንዳጠቃላይ እንደ prebiotic purpose አላቸው ማለት ነው። Prebiotic ብለን ስንጠራ እንግዲህ ብዙ ጊዜ የአንጀታችን ጤንነት ሊያሻሽሉ የሚችሉ ባክቴሪያዎች ማለት ነው። ይህ እነዚህ ቁጥር መጨመር ወይም ደግሞ የጤነኛ ባክቴሪያዎች ቁጥር መኖር እንዲሁም ደግሞ ጤነኛ ያልሆኑ ባክቴሪያዎች ቁጥር መቀነስ አንጀት ውስጥ የተሻለ የምግብ መፈጨት ስርዓት እንዲኖረን፣ ምግቦች በስርዓት እንዲመጠጡ በማድረግና አጠቃላይ ለሌሎችም ሴሎቻችን ጤንነት የተጠበቁ እንዲሆን ያደርጋል ማለት ነው። ስለዚህ ብዙ ጊዜ እነዚህ ጠቃሚ ባክቴሪያዎች አጠቃላይ የ digestive system ን improve ያደርጋሉ፣ ለአንጀታችን ጤንነት የተጠበቀ እንዲሆን ያደርጋሉ። እንዲሁም ደግሞ አጠቃላይ ለሴሎቻችን ጤንነት በጣም ተመራጭ ናቸው ማለት ነው። የአንጀት ስርዓት ጤነኛ መሆን ለሌሎች ኦርጋኖች ወይም ደግሞ ለሌሎች ሴሎች መሰረት ነው ማለት ነው። ብዙ ጊዜ አንጀት ላይ ችግር ሲኖር ሌሎች ኦርጋኖች ከ normal ኣቸው deviate ያደርጋሉ ማለት ነው፣ ወይም ደግሞ disrupt ያደርጋሉ እና የአንጀት ጤንነት ለሁሉም ኦርጋኖች በጣም አስፈላጊ ነው ማለት ነው። በተለይ እርጎ እንዲሁም ደግሞ በቫይታሚን ዲ፣ በካልሽየም፣ በፖታሲየም የበለጸገ ነው እና እነዚህ ደግሞ ለአጥንቶቻችን ጤና፣ ለደም ስሮች እንዲሁም ደግሞ ለልባችን ጤና፣ አጠቃላይ ለአንጎላችን ስርዓት ጤንነት በጣም ተመራጭ ስለሆኑ አጠቃላይ የበሽታ የመከላከል አቅም ስርዓት ህጻናት በደንብ እንዲያዳብሩ ያደርጋል ማለት ነው። ጥናቶች እንደሚያስረዱት እንግዲህ ብዙ ጊዜ እርጎን አዘውትረው የሚጠቀሙ ህጻናት ከማይጠቀሙ ህጻናት ጋር ሲወዳደር 19% አካባቢ የተለያዩ በሽታዎችን ይቀንሳሉ ተብሎ ይታሰባል። ለምሳሌ የተለያዩ ኢንፌክሽኖች እንደ ጆሮ ኢንፌክሽን፣ ጉንፋን፣ ጉሮሮ ላይ ሊከሰቱ የሚችሉ ቁስለቶችን፣ ሌሎችንም ትኩሳትን ከሌሎች ህጻናት ጋር ሲወዳደሩ በ19% አካባቢ የመቀነስ chance ይኖራቸዋል ተብሎ ይታሰባል ማለት ነው። ሁለተኛ ሆምጣጤ ምግቦች ለምንጠራቸው ወይም ደግሞ citrus fruit ለምንጠራቸው በአጠቃላይ ለህፃናት በጣም ተመራጭ ናቸው። የበሽታ የመከላከል ስርዓታቸውን ለመገንባት እነዚህ ሆምጣጤዎች the most common ተብሎ ይጠራሉ። እንግዲህ የበሽታ የመከላከል አቅማቸውን ለመገንባት የሚያገለግሉ ምግቦች ናቸው ማለት ነው። ለምሳሌ ሎሚ፣ ብርቱካን፣ ዘይቱን፣ ቃሪያ፣ ወይን የመሳሰሉ በቫይታሚን ሲ የበለጸጉ ስለሆነ የበሽታ የመከላከል አቅምን ያጎለብታሉ ወይም ደግሞ ይደግፋሉ ተብሎ ይታሰባል ማለት ነው። ስለዚህ የቫይታሚን ሲ ይዘት ያላቸው ምግቦችን ህጻናትን አዘውትሮ መመገብ ነጭ የደም ሴላቸው boost እንዲሆን በማድረግ ወይም ደግሞ ይሄ WBC ለምንጠራው እንዲሻሻል፣ እንዲጎለብት በማድረግ ለተለያዩ በሽታዎች እንዳይጠቁ mitigate ያደርግላቸው ወይም ደግሞ ይዋጋላቸዋል ማለት ነው። አጠቃላይ እነዚህ citrus fruit ለምንጠራቸው በአጠቃላይ ደግሞ በውስጣቸው እንደ ፖታሲየም፣ ቫይታሚን B complex፣ antioxidant ኦችን ወይም ደግሞ ጸረ ሙቀት አማቂ ኬሚካሎችን እንደ ፎስፎረስ፣ ማግኒዥየም የመሳሰሉ ንጥረ ነገሮችን ስለያዙ አጠቃላይ ከአጥንታችን ጤና፣ ከመገጣጠሚያ አካል ጋር ጤና ተያይዞ ደም ስር ላይ የደም ስር ጤንነት በመጠበቅ፣ ልብ ላይ የልብን ጤንነት በመጠበቅ፣ እንዲሁም ሌሎችን አጠቃላይ የሰውነታችን ጤንነታቸውን በመጠበቅ ለተለያዩ ችግሮች እንዳይጋለጡ ስለሚያደርግ አጠቃላይ የበሽታ የመከላከል ስርዓታቸውን እንዲጎለብት ያደርጋል ማለት ነው። Citrus fruit የምንጠራቸው። ሶስተኛ ቅጠላማ አረንጓዴ አትክልቶች ወይም ደግሞ እነዚህ green vegetable የምንጠራቸው፣ በሌላ አጠራር cruciferous vegetable የምንጠራቸው ለህፃናት በጣም ተመራጭ ናቸው ማለት ነው። ለምሳሌ እንደ ብሮኮሊ፣ kale፣ ቆስጣ፣ የአበባ ጎመን እንዲሁም ደግሞ ጥቅል ጎመን ብለን የምንጠራቸው እነዚህ ለህፃናት እጅግ በጣም አስፈላጊ ናቸው ማለት ነው። በተለይ ደግሞ በውስጣቸው እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ iron፣ ማግኒዥየም፣ ካልሽየም፣ ፖታሲየም እንዲሁም ደግሞ ጸረ ሙቀት አማቂ ወይም ደግሞ antioxidant ኦችን በደንብ አጭቀው ይዘዋል ማለት ነው። ስለዚህ አጠቃላይ የእነዚህ ጥርቅም የበሽታ የመከላከል ስርዓታቸውን በማዳበር ትልቅ ሚና አላቸው ማለት ነው። ለምሳሌ እንደ ቫይታሚን ኤ፣ ቫይታሚን ኤ እንግዲህ ለአይናቸው፣ ለፀጉራቸው፣ ለቆዳቸው ጤንነት በጣም ትልቅ ሚና አላቸው። ቫይታሚን ሲ ደግሞ የ collagen መመረት በማፋጠን አጥንት ላይ፣ ቆዳ ላይ እና የተለያዩ ሰውነት part ላይ በማስተካከል የበሽታ የመከላከል ስርዓታቸውን ይደግፋል። ቫይታሚን ኬ ደግሞ ከ clotting factor ወይም ደግሞ የደም መርጋት ስርዓት ጋር ተያይዞ ትልቅ value አለው። Iron ደግሞ የደም ዝውውርን በማፋጠን፣ በማሻሻል ሴሎቻቸው ኦክሲጅንና ምግብ እንዲያገኙ የሚያደርግ ማዕድን ነው ማለት ነው። ማግኒዥየም ደግሞ አጠቃላይ የሴሎች ሽፋን ሆኖ ስለሚያገለግል እንዲሁም ደግሞ የደም ስሮች ጤንነት፣ የጡንቻዎችን በመገንባት ትልቅ ሚና አለው። ፖታሲየምም የደም ውስጥ ያለውን፣ I mean ፈሳሽ ሲበዛ ሰውነታችን ውስጥ እሱን neutralize በማድረግ የሶዲየምን ክምችት በመቀነስ አጠቃላይ የደም ዝውውር ስርዓትን በማሻሻል ለጤንነታቸው ይጠበቅ እንዲሆን ያደርጋል። Antioxidant ኦች ደግሞ የበሽታ የመከላከል አቅማቸውን ስርዓት በማዳበር በተለይ ደግሞ በ free radical ኦች ከሚደርሰው የሴሎችን ውድመት በመከላከል አጠቃላይ እነዚህ combine በመሆን የበሽታ የመከላከል አቅማቸው ስርዓታቸው እንዲዳብር በማድረግ ህጻናት ለተለያዩ በሽታዎች እንዳይጠቁ ያደርጋል ማለት ነው። አራተኛ ቀይ ስጋ እንዲሁም ደግሞ የአሳ ስጋም እጅግ በጣም አሪፍ ነው ማለት ነው። በተለይ አሁን የጠቀስናቸው ሁለት ስጋዎች የፕሮቲን source ናቸው። ፕሮቲን ደግሞ boost ያደርጋል። ምክንያቱም amino acid ም ስለሆነ የ WBC ወይም ደግሞ ነጭ የደም ሴሉን ቁጥር boost እንዲሆን ያደርጋል ማለት ነው። በዛ ሂደት የተስተካከለ የበሽታ የመከላከል ስርዓት እንዲኖራቸው ያደርጋል ማለት ነው። በተለይ ቀይ ስጋ ከከብት ማግኘት እንችላለን፣ ከፍየል፣ ከበግ እንዲሁም ደግሞ ከዶሮ ማግኘት እንችላለን። እነዚህ እንግዲህ በዚንክ የበለጸጉ ናቸው፣ በ iron የበለጸጉ ናቸው፣ በቫይታሚን B complex ኦች የበለጸጉ ናቸው። ስለዚህ አጠቃላይ የህፃናት immunity ያቸው ወይም ደግሞ የበሽታ የመከላከል ስርዓታቸው boost እንዲሆን ያደርጋል ማለት ነው። እንዲሁም ደግሞ አሳ በውስጡ በ omega 3 fatty acid የበለጸገ ነው። ለምሳሌ እንደ tuna፣ sardine፣ salmon እና mackerel የመሳሰሉ የአሳ ዝርያዎች በ omega 3 fatty acid የበለጸጉ ስለሆነ የህፃናት የበሽታ የመከላከል ስርዓታቸው እንዲዳብር ያደርጋሉ ማለት ነው። አምስተኛ ወይን ነው ወይም ደግሞ berry እያልን የምንጠራቸው የእንጆሪ ዝርያዎች ማለት ነው። ለምሳሌ እንደ blueberry፣ blackberry፣ raspberry፣ strawberry እንደገና ደግሞ cranberry ብለን የምንጠራቸው እነዚህ የወይን አይነቶች ወይም ደግሞ የእንጆሪ አይነቶች በውስጣቸው ብዙ ንጥረ ነገሮችን አጭቀው ይዘዋል። ለምሳሌ ቫይታሚን ሲን ይዘዋል፣ antioxidant ኦችን ይዘዋል ማለት ነው። እነዚህ ደግሞ በተለይ ከኦክሳይድ ውጥረት ጋር ተያይዞ፣ ከ inflammation ጋር ተያይዞ ሴሎቻቸው በተለያየ ጉዳት እንዳይጠቁ ያደርግላቸዋል ማለት ነው ህጻናትን። እንዲሁም ደግሞ የበሽታ የመከላከል ስርዓታቸውን እንዲዳብር ያደርጋል ማለት ነው። ብዙ ጊዜ inflammation እና የኦክሳይድ ውጥረት መኖር ነው ለተለያዩ chronic የሆኑ disorder ኦች ሰዎች እንዲጠቁ የሚያደርገው። እና ይህን በመከላከል ህጻናትን ከተለያዩ ጉዳቶች በመከላከል የበሽታ የመከላከል ስርዓታቸው እንዲዳብር የሚያደርጉ የምግብ አይነቶች ናቸው ማለት ነው። በአጠቃላይ inflammation በመዋጋት፣ የኦክሳይድ ውጥረትን በመከላከል አጠቃላይ የሴሎችን damage ይከላከልላቸው ማለት ነው እነዚህ እንጆሪ ወይም ደግሞ ወይን። ስለዚህ ከ free radical ወይም ደግሞ ከመርዛማ ንጥረ ነገሮች የሚደርሰውን የሴሎችን ውድመት በመከላከል የበሽታ የመከላከል ስርዓታቸው እንዲዳብር የሚያደርጉ የምግብ አይነቶች ናቸው ማለት ነው። ስድስተኛ የቅባት እህሎች፣ በተለይ ሱፍ፣ የዱባ ፍሬ እንዲሁም ደግሞ የተልባ ፍሬ፣ ተልባ ማለት ነው። እንዲሁም ለውዝና እነዚህ almond እያልን የምንጠራቸውም አጠቃላይ እነዚህ ለህፃናት የበሽታ የመከላከል ስርዓት ለመገንባት እንዲሁም ለጤንነታቸው በጣም ተመራጭ ናቸው ማለት ነው። አሁን የጠቀስናቸው ምግቦች በፋይበር የበለጸጉ ናቸው። በ polyunsaturated fatty acid የበለጸጉ ናቸው። Monounsaturated fatty acid የበለጸጉ ናቸው። እንዲሁም ደግሞ በ antioxidant ወይም ደግሞ በጸረ ሙቀት አማቂ ኬሚካሎች የበለጸጉ ናቸው። በቫይታሚን ኢ፣ በዚንክ የበለጸጉ ስለሆነ እነዚህ ደግሞ እንደ አጠቃላይ immunity ያችን boost በማድረግ፣ በተለይ የህፃናትን immunity boost በማድረግ የበሽታ የመከላከል አቅማቸው እንዲዳብሩ ያደርጋል ማለት ነው። አሁን የጠቀስናቸው ምግቦች ከ immunity ጋር ተያይዞ እንዲሁም ደግሞ ደም ውስጥ ያለውን የስኳር መጠን በማረጋጋት፣ ኮሌስትሮልን በመቀነስ እንዲሁም ደግሞ blood pressure ን እንዲረጋጋ በማድረግ፣ የደም ስሮችን ጤንነት በመጠበቅ፣ የልብን ጡንቻዎች በመጠበቅ አጠቃላይ ለሴሎቻቸው ትልቅ ተግባርን ይሰራሉ ማለት ነው። በዛ ሂደት የበሽታ የመከላከል ስርዓታቸው እንዲሻሻል እንዲሁም ደግሞ ይደግፋሉ ማለት ነው በከፍተኛ ደረጃ። ሰባተኛ አጃ ነው። አጃ እንደሚታወቀው እጅግ በጣም ብዙ ንጥረ ነገሮችን በውስጡ ይዟል። ለምሳሌ fiber፣ antioxidant ኦችን፣ ቫይታሚን፣ ማዕድናትን እንዲሁም ደግሞ ፕሮቲኖችን አጭቆ የያዘ ነው ማለት ነው። ይሄ ደግሞ immunity ን boost ያደርጋል። እንዲሁም ደግሞ አጠቃላይ ለ overall ለህፃናት ለአጠቃላይ ጤንነታቸው በጣም ተመራጭ የሆነ ምግብ ነው ማለት ነው። ነገር ግን አንዳንዴ አጃን ሰዎች ሲመርጡ ከ gluten free diet gluten free መሆን አለበት ማለት ነው። ምክንያቱም ግሉቲን ያለበት የአጃ አይነት እንደሚታወቀው አንጀት ላይ የተለያዩ ችግሮች ያለባቸው ሰው፣ ለምሳሌ እንደ celiac disease ያለባቸው ሰዎች inflammation ን እንዲስፋፋና ለ inflammation እንዲጋለጡ ስለሚያደርግ፣ ብዙ ጊዜ ህጻናትም አንጀታቸው የጠነከረ ስለማይሆን ለዚህ ችግር እንዲጋለጡ ምክንያት ሊሆን ስለሚችል ከ gluten free diet የሆነ አጃን መምረጥ በጣም ተገቢ ነው ማለት ነው። ስለዚህ አሁን እንዳልነው በተለይ አሁን የጠቀስናቸውን ማዕድናትን፣ ቫይታሚኖችን፣ ጸረ ሙቀት አማቂ ኬሚካሎችን እና ፋይበርን፣ ፕሮቲንን ስለያዘ አጃ immunity ን boost ያደርጋል። እንዲሁም ደግሞ ለ digestion health በጣም ተመራጭ ነው። አጠቃላይ ለሴሎቻቸው ጤንነት በጣም ተመራጭ ስለሆነ አጃንም ለህፃናት መመገብ immunity ያቸው boost እንዲሆን ያደርግላቸዋል ማለት ነው። ስምንተኛ እንቁላል ነው። እንቁላል እንደሚታወቀው በተለይ ይሄ complete food እየተባለ ይጠራል ማለት ነው። ምክንያቱም በውስጡ ብዙ ንጥረ ነገሮችን አጭቆ የያዘ የምግብ አይነት ነው ማለት ነው። በተለይ ደግሞ በፕሮቲን፣ በ omega 3 fatty acid፣ በቫይታሚን ኤ፣ በቫይታሚን B 12 ወይም ደግሞ cobalamin እያልን የምንጠራው፣ በቫይታሚን ዲ፣ በዚንክ፣ ሲሊኒየም የመሳሰሉ እጅግ በጣም ጠንካራ የሆኑ antioxidant ኦችን፣ ማዕድናትን፣ ቫይታሚንን እንዲሁም ደግሞ ጸረ ሙቀት አማቂ ኬሚካሎችን፣ ጠቃሚ ቅባቶችን፣ እጅግ በጣም ጉልበት ያላቸው ፕሮቲኖችን ወይም ደግሞ አሚኖ አሲዶችን ስለያዘ ይሄ complete protein complete food እየተባለ ይጠራል ማለት ነው እንቁላል። ስለዚህ ህጻናት የበሽታ የመከላከል አቅማቸው እንዲዳብር ያደርጋል ማለት ነው። ብዙ ጊዜ ፕሮቲን እንግዲህ ለጡንቻዎች መገንቢያ፣ ለሆርሞኖች፣ ለኤንዛይሞች ምርት እንዲሁም ደግሞ ለህፃናት እድገት በጣም ወሳኝ ስለሆነ በህፃናት በተለያዩ ችግሮች እንዳይጠቁ በማድረግ የበሽታ የመከላከል ስርዓታቸውን እንዲዳብር በማድረግ ትልቅ ሚና አለው ማለት ነው። እንደ አጠቃላይ እነዚህን ምግቦች በደንብ አጭቆ ስለያዘ እንቁላል energy ን provide ያደርግላቸዋል። Immunity ያቸው boost እንዲሆን ያደርጋል። የበሽታ የመከላከል አቅም ስርዓታቸው እንዲዳብር ያደርጋል። አጠቃላይ ለሁሉም ሰውነታቸው ጤንነት የተጠበቀ እንዲሆን የሚያደርግ የምግብ አይነት ነው ማለት ነው። ስለዚህ ህፃናትን ብዙ አዘውትሮ እንቁላልን መመገብ በጣም ተመራጭ ነው ማለት ነው። ዘጠነኛና የመጨረሻው እርድ ነው፣ ወይም ደግሞ ይሄ turmeric እያልን የምንጠራው እርድ፣ በሌላ አጠራሩ ይሄ ድንብላል እያልን የምንጠራው በጣም ለህፃናት በጣም አስፈላጊ ነው። ነገር ግን መጥኖ መስጠት ደግሞ እጅግ በጣም ጥሩ ነው ማለት ነው። በተለይ እርድ ወይም ደግሞ turmeric በ antioxidant ባህሪ አለው ወይም ደግሞ ጸረ ሙቀት አማቂ ኬሚካል ባህሪ አለው። Anti inflammatory ወይም ደግሞ ጸረ ብግነት ባህሪ አለው። እንዲሁም ደግሞ anti microbial ወይም ደግሞ ጀርሞችን ጸረ ጀርም ባህሪ አለው ማለት ነው። ስለዚህ ብዙ ጊዜ ይህን ምግብ ህጻናትን አካቶ መስጠት የተለያየ የበሽታ የመከላከል ስርዓታቸው በመዳበር እንዲሁም መተንፈሻ አካላት ላይ ሊደርሱ ከሚችሉ ችግር በመከላከል፣ አንጀት ላይ ቁስለት እንዳይከሰት፣ አንጀት ላይ ነው ብዙ ጊዜ ህጻናት ችግር የሚገጥማቸው እና አንጀት ላይና ሆዳቸው ላይ የተለያየ መረበሽ እንዳይኖር፣ የአተነፋፈስ ሂደታቸው የተስተካከለ እንዲሆን በማድረግ እድገታቸውን በመጨመር በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። በተለይ ጥናቶች እንደሚያስረዱት እንግዲህ ህጻናትን ትኩስ ወተት ላይ አንድ teaspoon ወይም ደግሞ አንድ የሾርባ ማንኪያ እርድ በየቀኑ ከወተት ጋር ጨምሮ መስጠት እጅግ በጣም የበሽታ የመከላከል ስርዓታቸው እንዲዳብሩ ከሚያደርጉ የምግብ አይነቶች ውስጥ በትልቅ ደረጃ ይጠቀሳል ማለት ነው። ስለዚህ እነዚህ ዘጠኝ ምግቦችን በአግባቡ በመመገብ ህጻናትን ወዲያውኑ ለበሽታ እንዳይጠቁ በማድረግ፣ በተለይ ለጉንፋን እንደዚህ የመተንፈሻ አካላት ችግር፣ አንጀት ላይ ወይም ደግሞ gastrointestinal ላይ የተለያዩ ችግር እንዳይገጥማቸው በማድረግ፣ እንደ አጠቃላይ ደግሞ የበሽታ የመከላከል አቅማቸው boost እንዲሆን በማድረግ ተመራጭ ስለሆኑ እነዚህ ምግቦች በአግባቡ መመገብ በጣም ተገቢ ነው ማለት ነው። ከላይ የጠቀስናቸው ምግቦች ከምግቦች በተጨማሪ እንግዲህ ሌሎችን ለእናንተ ልነግራችሁ የምፈልገው ደግሞ ከምግቦች በተጨማሪ ለህፃናት ምን ምን ማድረግ አለባችሁ የሚለውን ስነግራችሁ፣ አንደኛ በቂ እንቅልፍ እንዲተኙ ማድረግ ነው ህጻናትን። ሁለተኛ በደንብ ማስከተብ ነው። ብዙ ጊዜ immunization ወይም ደግሞ vaccination ትልቅ value አለው። በተለይ vaccination ወይም ደግሞ immunization ያላገኙ ህጻናት፣ እንደሚታወቀው የማይከተቡ ህጻናት ብዙ ጊዜ ለበሽታ የመከላከል አቅማቸው ስርዓት እንዲቀንስና ለተለያየ ችግር እንዲጠቁ ያደርጋል እና ህጻናትን በደንብ ማስከተብ በጣም ተገቢ ነው። ሌላው ደግሞ ንጽህናቸውን በአግባቡ መጠበቅ በጣም አስፈላጊ ነው ማለት ነው። እነዚህን ካደረግንና ምግብ በአግባቡ ከመገብን የህፃናት የበሽታ መከላከል ስርዓታቸውን በማዳበር ለተለያዩ ችግሮች እንዳይጋለጡ ስለምናደርግ ጤነኛ የሆኑ ህጻናትን እንድናገኝ ያደርጋል ማለት ነው። ሌላው ደግሞ ልነግራችሁ የምፈልገው እዚህ በተጨማሪ ህፃናት የበሽታ የመከላከል ስርዓታቸው መቀነሱን የምናይባቸው የተለያዩ ምክንያቶች አሉ፣ ወይም ደግሞ የተለያዩ ማሳያ ምልክቶች አሉ። አንደኛ ብዙ ጊዜ ለሳምባ ምች፣ ለማንጅራት ገትር፣ ለጆሮ ኢንፌክሽን፣ ለቆዳ ችግር ሲጋለጡ ይታያል ማለት ነው። ይህ ምንድነው? የበሽታ የመከላከል ስርዓታቸው ዝቅ ማለቱን ያሳያል ማለት ነው። ሁለተኛ የደም ማነስ እንዲሁም ደግሞ አጠቃላይ ለኢንፌክሽን የሚጠቁ ከሆነ፣ ሶስተኛ የምግብ ፍላጎት ማጣት፣ ማስመለስ፣ ማስታወክ የሚያጋጥማቸው ከሆነም ይህም አንዱ የበሽታ የመከላከል ስርዓታቸው እንደደከመ ያሳያል ማለት ነው። አራተኛ የእድገት መቀጨጭ፣ ብዙ ጊዜ ይሄ developmental milestone ላይ ወይም ደግሞ የ growth እና development ላይ ትልቅ ብዙ change አይኖራቸውም ማለት ነው። አምስተኛውና የመጨረሻው ለኢንፌክሽን እና ለ inflammation ብዙ ጊዜ ይጠቃሉ። ለምሳሌ ቆዳ ላይ የተለያዩ ሽፍታዎች፣ የተለያዩ ቆዳ ቁስለት፣ አንዳንድ ችግሮች እንዲሁም ደግሞ ይሄ micro እና micro nutrient deficiency እንዳላቸው የሚያመላክቱ ነገሮች ናቸው ማለት ነው፣ እነዚህ ለኢንፌክሽን የሚጠቁ ከሆነ። ስለዚህ ቅድም የጠቀስናቸውን ነገሮች combine አድርጎ ህጻናትን በደንብ መመገብ፣ በደንብ የሚፈልጉት ነገር ማድረግ ለእነዚህ ችግሮች እንዳይጠቁና እድገታቸው እንዳይቀጭ፣ ለተለያዩ ችግሮች እንዳይጠቁ ማድረግ እንችላለን ማለት ነው። ዛሬ እንግዲህ የህፃናት የበሽታ የመከላከል አቅማቸው ወይም ደግሞ ስርዓታቸው እንዲጎለብት የሚያደርጉ ነገሮችን ነገርኳችሁ ማለት ነው። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። እንዲሁም ለሌሎች እንዲደርስ ይህን ቪዲዮ like እና share አድርጉት። ለእናንተም ቀጣይ ላይ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።